በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለጳጉሜ ለአዲስ ዓመት ዋዜማ መዳረሻ በሰላም በጤና ሁላችንንም አደረሰን አደረሰን። በቸርነቱ ዓመትን የሚያቀናጅ አምላካችን
በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ።
ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የክርስቶስ ቤተሰቦች? እንግዲህ ለእኔ አንድ ደቂቃ እንድትሰጡኝ እፈልጋለሁ። እንኳን አደረሳችሁ። እንግዲህ ጾመ ፍልሰታን ጨርሰናል። እንግዲህ ከጾምን በኋላ የምናደርጋቸው የተቀደሱ ስራዎች አሉ፣ ታስታውሳላችሁ። በዚህ በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ የሚለው ኃይለ ቃል ምንድን ነው? ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነትን መልሶ ይከፍለዋል ይላል እግዚአብሔር። እስቲ ለእግዚአብሔር የሚያበድር ሰው ነው የምፈልገው። ምክንያቱም ጾም ካለቀ በኋላ ሁሌም እንደምናደርገው እኛ ባለን በየስደት ዓለም ውስጥ ላይ ያለነው ቀምሰናል፣ እየቀመሰን ነው፣ እየበላን ነው። ግን ዓመቱን ሁሉ የሚጾሙ ሰዎች አሉ፣ መብላት እየፈለጉ ማለት ነው። እና በዚህ ማህበር ውስጥ እናስባለን ታውቃላችሁ። እና ያው እንግዲህ በፍልሰታ መጥቻለሁ። በአሁነኛው በፍልሰታም ያጠራቀምነውም ከፊታችን ደግሞ አዲስ ዓመት እየመጣ ስለሆነ እሱንም ምክንያት በማድረግ ድሆችን ለማብላት ተዘጋጅተናል እና በዚህ መጥምቀ መለኮት ቅዱስ ዮሐንስ በትምህርቱ ተማርከው ለመጠመቅ የተሰበሰቡትን የሚያስተምርበት በኢሳይያስ ምዕራፍ 57:7 ወይም በሉቃስ 3:11 ላይ ያለው እኔ መረጥኩት ጾም እንጀራህን ለተራበ ትቆርስ ዘንድ ስደተኞችን ድሆችን ወደ ቤትህ ታገባ ዘንድ የተራቆተውን ብታይ ታስበው ዘንድ አይደለምን ይላል። አዎ፣ እግዚአብሔር አሁንም ጾማችንን ድነት ሆኖ እንዲቆጠርልን የምትፈልጉ ከሆነ በፍጹም ድሆችን ማሰብ ይኖርብናል። አዎ፣ ድሆችን የሚያስብ፣ ለችግረኞች ለምስኪን የሚያስብ ምስጉን ነው፣ እርሱም እግዚአብሔር ከክፉ ቀን ያድነዋል ይላል። ክፎች እንዳንባል እችን መልእክት ሰምታችሁኝ ሁላችሁም የክርስቶስ ቤተሰብ የሆናችሁ በሙሉ ለድሆች ባንክ account አስቀምጥላችኋለሁ። በዛ እያስገባችሁ የበረከት ተሳታፊ እንድትሆኑ ሁላችሁንም አሳስባለሁ። ሲቀጥል ደግሞ ምስክርነት እንደቀጠለ ነው። ግን ምስክርነቱ የምታገኙት ከዚህ ቪዲዮ መጨረሻ ላይ ነው እና ያው ቪዲዮን እስከ መጨረሻው ድረስ አዳምጣችሁ መጨረሻ ላይ ምስክርነቱን መስማት ትችላላችሁ ማለት ነው። እግዚአብሔር ሁላችንም ይጠብቀን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ቪዲዮአችንን share አድርጉት። Subscribe ያላደረጋችሁ ወደ 50% አይገርማችሁም አላችሁ፣ ግን ትከታተሉን አላችሁ። Subscribe አላደረጋችሁም። Subscribe፣ like በማድረግ share በማድረግ አገልግሎቱ እንድትደግፉልን በቅዱሳኑ ስም እንጠይቃለን።
ከስሙ ትርጓሜ ብንነሳ ሩፋ ማለት ጤና ወይም ፈውስ ወይም መድኃኒት ማለት ነው። ኤል ማለት ደግሞ አምላክ ነው። ስለዚህ ይህንን መጽሐፍ ድርሳን ስንመለከት ቅዱስ ሩፋኤል ማለት ከአምላክ የተሰጠ ፈውስ ማለት መሆኑን በደንብ እንረዳለን። ከአምላክ የተሰጠ ፈውስ ወይም ከአምላክ የተሰጠ ጤና፣ ከአምላክ የተሰጠ መድኃኒት ለነዚህ ለጦቢት ያደረገላቸው መድኃኒት በጉዟቸው መካከል ሐዋርያው ቅዱስ ጳውሎስ አንዳንድ እንግዶች መላእክትን በእንግድነት ተቀብለዋል ይለናል። ጻድቅ ጦቢትም ሊቀ መላእክትን ቅዱስ ሩፋኤል ወደ ቤቱ መጥቶ የተገለጸለት ተጓዥ መንገደኛ ተመስሎ በእንግድነት ተቀብለውታል። በጉዟቸው ሁሉ ግን አብሯቸው ይጓዝ ነበረ፣ አብሯቸው የተኛ ነበረ፣ የሚበላ መስሎ አብሯቸው ይበላ ነበረ። አዎ፣ ይሄ ሩፋኤል የተባለው መድኃኒት የሆነው ፈታሄ ማህፀን፣ አዎ፣ ማህፀንን እንዲፈታ ከእግዚአብሔር ስልጣን የተሰጠው ሹመት ያለው። አዎ፣ አሁን ብዙ ጊዜ ፈታሄ ማህፀን ስንል የሚመስለን ብቻ ነው። እሱም ነው። ግን በምጥ በተያያዙ ጊዜ እናቶች እህቶች ከምጣቸው እንዲገላግላቸው ብቻ ይመስላል። ፈታሄ ማህፀን የሚለውን ግን ወደ በኋላ ላይ አብረን እናየዋለን። ስለዚህ ቅዱስ ሩፋኤል የወላድ ማህፀንን እንዲፈታ ከእግዚአብሔር ስለተሾመ በምጥ የተያዙ ሴቶች ሁሉ አዎ ይህንን አውቀው ጸሎተ መልኩን ድርሳኑን በመጸለይ ማየ ጸሎቱን፣ አሁን እኔና እናንተ የምንጠቀመው ማየ ጸሎት ይባላል። ጠጥተው ተጠምቀው ፈጥነው እንዲወልዱ የሚያስረዳ፣ የሚነግር፣ የሚረዳ መልአክ ነው። ስለዚህም ማህፀንን ፈቶ የልጅን ፍሬ የሚሰጥ፣ ታምራትን የሚያደርግ፣ በተለይ ደግሞ ከህመም ጋር በተያያዘ ህመም፣ ቁስላቁስል የተለያዩ የሚያሰቃየን ይህንን መልአክ መማፀን ይኖርብናል፣ መለመን። ለምን? ከተሰጠው አንዱ ቃል ኪዳኑ ከተሰጠው ጸጋው አንዱ ስለሆነ ልንለምን ይገባናል ማለት ነው። መልአኩም ፈጥኖ ይረዳናል። በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ያለውን ኃይለ ቃል ላነብላችሁ እወዳለሁ። ነቢየ እግዚአብሔር ቅዱስ ሙሴ በተጨነቀ ጊዜ እግዚአብሔር ምን አለው? በመንገድ ይጠብቅህ ዘንድ ወዳዘጋጀውም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ አለው። አያችሁ፣ በመንገድህ ይጠብቅህ ዘንድ። ከዚህ በመቀጠል ድርሳነ ሩፋኤል ዘጳጉሜን አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ አካላት ሶስት ብንል፣ በባህሪ በሕልውና በመለኮት አንድ አምላክ ብንል አምነን ብለን አምነን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሆኑ የሰማያውያን ሊቃነ መላእክት ሶስተኛ የሆነ የቅዱስ ሩፋኤል በዓል በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ተአምራት የተፈጸመበት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህ የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሀገር ሴት ንዑድ ክቡር የሆነ የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበረ። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከነዚህም ውስጥ እስክንድሪያ ከምትባል አገር ዳርቻ ባለች ደሴት ላይ ክቡር በሆነ በቅዱስ ሩፋኤል ስም የተሰራች ይህቺ ቤተ ክርስቲያን ትገኝበት ነበረ። ስራዋንም ሰርቶ በፈጸመ ጊዜ በዚችው ዕለት በታላቅ ክቡር አክብሮ ባረካት፣ ቀደሳት። ብዙ ሕዝብና ምእመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተንቀጠቀጠች፣ ተናወጸች፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከነቀጥቃጡም የተነሳ የቤተ ክርስቲያኒቱም በባሕር አሸዋ ላይና ያለመንቀሳቀስ በባሕር ውስጥ ጸንቶ የሚኖር ከሌሎች አሳንባሪዎች እጅግ በጣም የሚበልጥ አሳንባሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳንባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ወይም ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችን አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሆነው ወደ ቅዱስ ሩፋኤል ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሆነ ቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸውም አረጋጋቸው። አሳንባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያም ጊዜ ጀምሮ በዚች የቤተ ክርስቲያን ብዙ ድንቅ ድንቅ ተአምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆዩ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን አሳንባሪው ተንቀሳቀሰና የረጋው ባሕር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗን ፈራረሰች። በዚያች ቦታ ላይም የሚኖሩት ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሆነ የቅዱስ ሩፋኤል አማላጅነቱ ቸርነቱ ከባሕር ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንም ይጠብቀን ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለቅዱስ ሩፋኤል ሰላም እንልሃለን። ደዌ ኃጢአትን ይፈውስላል፣ ቁስል ነፍስንም ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸው በስጋቸው ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ተአምራትን ለጻድቁ አኖሬዎስ እንዲህ ሲል ተናገረ። ንጉሥ ሆይ፣ እንዲህ በማስተዋል ስማ። ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበርና እንዲሁ በጉዞ ላይ ሳለን በአንድ ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበረ። ወደ ወደቡም በደረስን ጊዜ ቅድስትና ክብርት በሆነች በዕለተ ሰንበት ክርስቲያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ከእርሷ ስንመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእርሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረሰን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፍ ብሉይ በእናንተ ዘንድ ቢኖር እማር እመረምር ዘንድ ብትሰጡኝ ፈቃዳችሁን እጠይቃለሁ ስል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸው ምን እንደሚል ለይተን አናውቅም አሉት። እኔም እስኪ አምጣታችሁልኝ ልመልከታቸው አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ልዩ ልዩ ተአምራትና ስለ ሰማይና ምድር ጥንት ተፈጥሮ እንዲሁም ከፍጥረተ ዓለም እስከ ህልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች አገኘሁ። እንዲሁም ሌሎች መጻሕፍትን ስመረምር ደቀ መዛሙርቱ ምስጢረ መለኮቱን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስን ጠይቀውት በደብረ ዘይት ሰብስቧቸው ሳለ ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈው እንዲህ የሚል ነበረ። ሐዋርያት ፈጣሪያቸውን ጌታችንና አምላካችን እግዚአብሔር ሆይ፣ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደ ሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለ እሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልዳለን አሉት። እሱም ከወሩ ሁሉ አነስተኛ በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚሁ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቃቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርብሉታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ማለት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ከሦስቱ ሰማይ ዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ቅዱስ ሩፋኤልንና ክብርህንና ገናናነትን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤል ለሐዋርያት የእኔ ስም ሩፋኤል ነው፣ ትርጓሜውም የዋህና ሰውን አስደሳች ማለት ሲሆን ማዕረግም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት ሁሉ አለቃ ቅዱስ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ቅዱስ ገብርኤል አስቀድሞ የጌታችንን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላክ ወሰብ እየተባለ ይጠራል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የእኔ ስም ቅዱስ ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና ነገር ግን ስለ የዋህነቴና ስለ ማዳኔ የሰውም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ እጨምርላቸዋለሁ። አስፈጽሜ መላእክትንም እልክላቸዋለሁ። እኔ ቅዱስ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ።
ስለዚህም እግዚአብሔር አብና ይቅር ባይ የሆነ ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባህሪ ሕይወቱ የሆነ መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳኖቹ ባዘጋጀላቸው ጊዜ መልካሙንና በጎውን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። በዚች የደስታና የሕይወት ቀን በሆነች በዛሬይቱ ዕለት ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አቅና እንዲሁም የጽጌ ረዳ አበባና ዘንባባ ለክርስቲያኖች አበርክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆነውን እነሱን እግዚአብሔር በአዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ቅዱስ ሩፋኤል ነኝ። እንደ ሌሎች የስልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን አንዱ ሰው በችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነች በዛሬቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቱ አበባ እቅፍ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ፣ በዚህ ዓለም ስብከተ ወንጌል አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁል ጊዜ እጠብቃችኋለሁና እረዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለድኩ ከችግራቸውና ጭንቃቸው አድናቸዋለሁ። በሰማይም የስቃይና የኩነኔ ቦታ ፈጽመው አያዩምና አላቸው። ይህንን ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራትን እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ሁል ጊዜ ማድረግ ይገባናል። እሱ ስለ እኛ ወደ እግዚአብሔር ይለምናልና ይማልዳልና። የቅዱስ ሩፋኤል ጸሎት በረከቱ በእኔ በኃጥኡና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በድንግል ደመና መጎናጸፊያ ተጎናጽፎ ከላይ ለመጣ ቃል ምሳሌው ለሆነው ለመልከ ጼዴቅ ካህን ሰላም እላለሁ። ጠቢባን ወይም አዋቂዎች ታሪኩን እንደ ጻፉት ለአዳም ሥጋ ማረፊያ ይሆን ዘንድ ከተዘጋጀበት የመቃብር ቦታ የዚህ ካህን ማረፊያው ወይም መኖሪያው ከዚያ ነው። የሳይንስ አዋቂዎች የሆኑ እንበጥሊሞስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እኒህም ሰዓታት በየአራቱ ዓመት ሲደመሩ ስድስተኛይቱን የጳጉሜ ቀን ያስገኛሉ። በዚችም ዕለት ያረፉ ወይም የሞቱ መልካም ዕረፍትን ይሆንላቸዋል በእውነት ያለ ሐሰት። የቅዱስ ሩፋኤል በረከትና ረድኤቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያርቅልን፣ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ድርሳን አነባለሁ። አቤቱ አምላኬ ሆይ፣ በዚህ በቅዱስ ፋኑኤል የምልጃ ጸሎት አማካኝነት በምድራዊት ቅድስት ቤተ ክርስቲያን ፊት ቆሜ የማቀርብልህን ስብሐት ጸሎት በሰማያዊት ታዕካ መንግሥት ተቀብለኝ። አቤቱ ሐሰተኞችን ቀጣፊዎችን የምትቀስፍበት ጽኑ መቅሰፍት በባሕሪ ያለ ነውና ሊቀስፉኝ የሚተነኳኮሉትን የአመፀኞች መንጋ ሊቀ መላእክት ፋኑኤል በሰይፍ አጭዶ አጭዶ ይጣላቸው። ይህም እንደ ቸርነት እንጂ እንደ እኔ ኃጢአት በደል አይሁን፣ አሜን። የቅዱስ ሩፋኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ይህንን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል ክስትናኤል በህድናኤል አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ሆይ፣ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነት እኔን ኃጥኡን አገልጋይና እኛን ሁላችን እዚህ የተሰበሰብነውን ጠላቶች ሁሉ አጥፋና በልቦናዬ ብርሃንን ሳልብኝ፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን አሳ አንባሪ በረምሃ መስቀል ገስጸህ ባለበት እንዲጸና ያደረክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔርን የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀኝ ዘንድ ሩፋኤል ሆይ ሰላም እልሃለሁ። የቅዱስ ሩፋኤል አምላክ ሆይ፣ በዚህ መለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ሆይ ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ትልክልን ትሰጠን ዘንድ ያንተ በጎ ፍቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ድምፅ ምስል የምትከታተሉ ሁላችሁም በተቻላችሁ መጠን share በማድረግ፣ like በማድረግ፣ subscribe ያላረጋችሁ subscribe በማድረግ በማስደረግ ይህን አገልግሎት ትደግፉልን ዘንድ በሥላሴ ስም ለምናችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት እስከ ሞት በታመነው በወደደን ባፈቀረን በድንግል ልጅ በኢየሱስ ክርስቶስ ፍጹም በሆነው ሰላምታ ሰላም ልላችሁ እወዳለሁ። እግዚአብሔር ቢወድ ቢፈቅድ እንደ እግዚአብሔር በጎ ፍቃድ መልካ ቅዱስ ሩፋኤል ከአምላክ የተሰጠ ፈውስ ማለት ነው። ይሄንን መልክ በስራ ቦታ ሆናችሁ፣ በጉዞላ ቦታ ላይ ሆናችሁ፣ በተለያየ ለጸሎት ቦታ በማይመቸው ሁሉ ትጠቀሙበት ዘንድ አዘጋጅቼ ወደ እናንተ አምጥቻለሁ። ለዚህ አገልግሎት ቻናል አዲስ የሆናችሁ subscribe በማድረግ፣ ነባር ለሆናችሁም አሁንም ዛሬ ለመጣችሁ like እና share በማድረግ አገልግሎቱን እንድትደግፉን በቅዱስ ሩፋኤል ስም ጠይቃችኋለሁ። ሰላም ለተፈጥሮትከ ቅዱስ ሩፋኤል ሆይ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባህሪህም ሰላም እላለሁ። ቅዱስ ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛ የወላድን ማኅፀን ሁሉ እንድትፈታ ተሹመሃልና። ሰላም ለዝክረ ስምከ ቅዱስ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈሳዊ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳደረብን። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልን። ሰላም ለስዕርተ ርእስከ ቅዱስ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ስዕርተ ርእስህ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረ ራስህም ሰላም እላለሁ። ቅዱስ ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ትሰጠዋለህ። ሰላም ለገጽከ ቅዱስ ሩፋኤል ሆይ እግዚአብሔር አሳምሮ ላነጸው ፊትህ ሰላም እንልሃለን። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀርናብትህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ የነፍሳችን ጠላት በረድኤትህ ታሰነካክለው ዘንድ ከጥፋት ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብን። ሰላም ለአዕይንቲከ ቅዱስ ሩፋኤል ሆይ አስደሳች በሆኑ ዓይኖችህ ሰላም እንልሃለን። ልመናን የሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአታችንን እሾህ አቃጥለህ አጥፋልን። አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሂከ ቅዱስ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮችህ ሰላም እንልሃለን። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሰላም ለከናፍሪከ ቅዱስ ሩፋኤል ሆይ
የፈጣሪን ምስጋና ለማያቋርጡ ከናፍሮችህ ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍህም ሰላም እንላለን። ቅዱስ ሩፋኤል ሆይ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ህብስትን ለእኔና እዚህ ለተሰበሰብነው አገልጋዮች ሁሉ ትሰጥልን ዘንድ እንለምንሃለን። ሰላም ለአስናኒከ ቅዱስ ሩፋኤል ሆይ አስደናቂና ግሩማን ለሆኑ መልአካዊ ጥርሶችህ ሰላም እንልሃለን። ያማረ የመለኮት ሥራ ለሆነ አንደበትህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ ተፈጥሮህን ሥጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀን እኔ ደካማው ወዳጅህ ልጅህ እዚህ የተሰበሰብነው ምእመናን ባንተ ኃይል በጣጥሰን እንጥለው ዘንድ ኃይልህን ስደድልን። ሰላም ለቃልከ ቅዱስ ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃልህ ሰላም እንልሃለን። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህ ናልን ናልን። ሰላም ለጉርኤከ ቅዱስ ሩፋኤል ሆይ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮህ ሰላም እንልሃለን። በትከሻህ የከተማ ጫፍ ላይ ለታነጸ አንገትህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ የትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝህ ቀስት ጠላቴን ይነድፈው ዘንድ የጋለ የአፍህ ፍላጻ ሁሉ ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ ቅዱስ ሩፋኤል ሆይ ለማይናወጹ እሳታውያን ለሆኑ ትከሾችህ ሰላም እንልሃለን። አእምሮ ተስተካክሎ በተቀመጠ ጀርባህ ላይ ለተንሰራፋ ክንፎችህ ሰላም እንልሃለን። ቅዱስ ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህ ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልን። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ ዕውቀትን አሳድርብን። ሰላም ለዘባንከ ቅዱስ ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባንህ ሰላም እንላለን። የጥበብ መገኛ ለሆነ እንግዳህም ሰላም እንላለን። ቅዱስ ሩፋኤል ሆይ የጥበብ መገኛ የረዳትነትህን ሰይፍ ታጥቀ የታዳጊነትህን ጋሻ መክተ ጠላታችንን ዲያብሎስን ትበቀልልን ዘንድ በፍጹም ልመና እንለምንሃለን። ሰላም ለሕፅንከ ቅዱስ ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕፅንህ ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጅህም ሰላም እላለሁ። ቅዱስ ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየን ፍቱን መድኃኒትህን
ቀብተህ አድነን። አቤቱ የሀብተ ረድኤትህም ተሳታፊ አድርገን። ሰላም ለመዛርኢከ ቅዱስ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማህ ሰላም እላለሁ። ለጸቡ ተባባሪ በመሆን ላልተለየ ወርችህ ሰላም እንላለን። ቅዱስ ሩፋኤል ሆይ፣ አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህም የጦቢትን ዓይን በሰው ተመስለህ እንደፈወስካት ሁሉ የሰውነታችንን ሰውነተ ደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቀባት። ሰላም ለእመትከ ቅዱስ ሩፋኤል ሆይ፣ መልአካዊ ክንድህ ሰላም እንላለን። በከንቱ ለማይዘረጋው መዳፍህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ በፊት ተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላቴ ዲያብሎስን ድል የምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብርህ ክብርን አሳትፈን። ሰላም ለአጻብኢከ ቅዱስ ሩፋኤል ሆይ፣ የጦቢትን ዓይኖች ለፈወሱ ጣቶችህ ሰላም እንልሃለን። ለመፈወስ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ የኪሩቤል ወገን የሆንክ መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶችህ ዓይኖቻችንን ይዳስሱልን። ሰላም ለገባዋቲከ ቅዱስ ሩፋኤል ሆይ፣ በመንታ አክናፍ ለተጌጡ ጎኖችህም ሰላም እንላለን። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ አይህን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረትን ምስራች አብስርልን። ሰላም ለልብከ ቅዱስ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እንልሃለን። ስጋዊ ደማዊን ነፍስ ሁሉ ለማዳን የሁል ጊዜ ሐሳቡ ለሆነ ሐሳብህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልክ ነህና ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋየ ውስጥከ ቅዱስ ሩፋኤል ሆይ፣ ሁኔታው ለማይመረመር ውሳጣዊ ገንዘብህ ሰላም እንልሃለን። ከነፋስና ከእሳት ለተፈጠረ ህንብርትህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የእኛንም የምስጋናችንን የጸሎታችን ጼና መዓዛ
በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቆከ ቅዱስ ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብህ ሰላም እንላለን። በአንድነት ግብር ለሚታዩም አቋያጽህ ሰላም እንልሃለን። ቅዱስ ሩፋኤል ሆይ በረከትህ ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማህበራችንን ማህበረ የቅዱሳን ዝክር ትባርክልንና አንድነታችንም ታጸና ዘንድ ፈጥነህ ወደኛ ና። ሰላም ለአብራኪከ ቅዱስ ሩፋኤል ሆይ ለስግደት ለአስተብርኮ ለተፈጠሩ ጉልበቶችህም ሰላም እንልሃለን። በእሳት ሰረገላ ለሚፋጠኑ እግሮችህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለግርማ መልአክ ነህ። ብእሲት ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብርህን በእውነት ግለጽልን፣ አሳየን። ሰላም ለሰኮናከ ቅዱስ ሩፋኤል ሆይ ከአዳም የተረከዝ ልዩ ለሆነ ተረከዝህ ሰላም እንልሃለን። ቅዱስ ሩፋኤል ሆይ የእሳታውያን ነገድ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁ እኔንና እዚህ የተሰበሰብነውን አገልጋዮችን በዚች የክፉ ብድራት በሚከፈልባት ዕለት ሁላችንንም እርዳን። ሰላም ለአጻብኢከ ቅዱስ ሩፋኤል ሆይ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳን ሳልለይ ሰላም እንልሃለን። ቅዱስ ሩፋኤል ሆይ እስኪ ይህንን ነገር አስረዳን። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? ሰላም ለቆምከ ቅዱስ ሩፋኤል ሆይ በመጠነ መልአክ ለሆነ ቁመናህ ሰላም እንልሃለን። ዳግመኛ ስነ ጸዳሉ ለሚያበራ መልክህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ ተአምራትን የምታደርግ ነህና ተአምራቶችህን እናገራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ ከፊቴ ወድቀው ወድቀው ይቅሩ። ና ሀቤ ቅዱስ ሩፋኤል ሆይ የልቦናችንን ሐሳብ ሁሉ ትፈጽምልን ዘንድ ሊቃነ መላእክት አስከትለ ወደ እኛ ና። ቅዱስ ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተ ነህ። ጥላህም ሙትን ያስነሳል። ና ሀቤ ልብህ የርኅራኄ ውሃ መፍሳሽ የሆነ ሊቀ መላእክት ቅዱስ ሩፋኤል ሆይ በአስጨናቂ ቁር የሚመሰል ሰይጣን ወደ ልቤ ወደ ልባችን እንዳይገባ ጠዋትና ማታ የከበረ ኑሯችንን ትጎበኝ ዘንድ እንማጸናለን። ና ሀቤ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ ለእመቤታችን ድንግል ማርያም የምስራችን ባበሰራት ጊዜ እውነትን ከተናገረ በወርቅ ዘንጉ ነድ እሳትን ካጠፋ ሊቀ መላእክት ቅዱስ ገብርኤል ጋር መጥተ የሰላምን ብስራትን አሰማን። ና ሀቤ ቅዱስ ሩፋኤል ሆይ፣ የእሳት መጎናጸፊያን የምትጎናጸፍ ካህን ሊቀ መላእክት ቅዱስ ሩፋኤል ሆይ፣ የሚጠትን ነገር ይነግረው ዘንድ ወደ ነቢዩ ዳንኤል ከተላከ ቅዱስ ሚካኤል ጋር ወደ እኔና። በረዶ በደጋ ተራሮች ላይ እንደሚወርድ በልቤ መሠዊያ ላይ የጥበብ ጸጋን ታወርድ ዘንድ ፈጥነህ ድረስልን። ና ሀቤ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ የተባረከ ጦቢት ቤት ክፉ ጋኔንን ለማውጣት ከተገለጸ ቅዱስ ሊቀ መላእክት ቅዱስ ሩፋኤል ጋር መጥተ በጠላቴ ፊት ጋሻ ሁንልኝ። የሚያንጸባርቅ ሰማያዊ ባሕር ላይም ከአንተ ጋር ቆሜ ምስጋናን ለእግዚአብሔር አቀርብ ዘንድም እርዳን። ና ሀቤ እሳት ነበልባልን ለተጎናጸፈ የክብርህ የከበርክ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ በጨረቃና ፀሐይ ላይ ያዝዝ ዘንድ ከተመረጠ ከሊቀ መላእክት ቅዱስ ራጉኤል ጋር መጥተ ከግብፅ ኃጢአት ተለይቼ መሥዋዕት አቀርብ ዘንድ እኔ ወዳጅህ እኛ የተሰበሰብነው የንስሐ ልጆችህ የንስሐ ጠል ፍቅር እንዲያለመልመን እንማጸንሃለን። ና ሀቤ ደስ በሚያሰኝ ድምፅ ምስጋናን ለአምላክ እግዚአብሔር የምትሰዋ ካህኑ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ ስለ ሕዝቡ ትንቢት ለተናገረ ነቢይ ዕዝራ በበረሃ የሕልምን ምስጢር ለተረጎመለት ሊቀ መላእክት ቅዱስ ዑራኤል ጋራ ና ወደኛ። የተወደደ የሕይወት መንፈስ ያድነን ዘንድ እኔ ሐዘንተኛውና እዚህ የተሰበሰብነው ወዳጆች ዛሬ ሰላምህ ሁላችን ይጎብኘን። ና ሀቤ ቅዱስ ሩፋኤል ሆይ፣ መታሰቢያ ከቀናሞ ዛፍ ይልቅ ለዘላለም የሚለመልም ሊቀ መላእክት ቅዱስ ሩፋኤል ሆይ፣ ለሰው ልጆች ሁሉ ምሕረትን ከሚለምን ሊቀ መላእክት ቅዱስ ሳቁኤል ጋራ ናለን። ከሊቀ ካህናት ኤሊ መስዋዕት ልመናችንን ከንቱ እንዳይሆን የኃጢአትን ፍሬ በአማላጅነትህ ከእኛ ዘንድ አስወግድ። ና ሀቤ በአማላጅነት ብዙ ውሃ ዘመንን የምታሰጥ አቃቤ ሕይወት ሊቀ መላእክት ቅዱስ ሩፋኤል ሆይ፣ ከፈጣሪው ተልእኮ መርከብን ይሰራ ዘንድ ለጻድቁ ኖህ ጥበብን ከገለጸለት ሁሉ ከሚያረጋጋ መልአክ ሊቀ መላእክት ቅዱስ ሱሪያል ጋራ በዓለም ሁሉ መርዙን የሚረጭ የጨለማ አበጋዝ ሰይጣን ስልጣንም በላያችን እንዳይሰለጥንብን ጠብቀን። ና ሀቤ የመብረቅ ነጸብራቅ መዞሪያ በሆነው ምዕላደ ሰማይ የተሾምክ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ እንደ ነጎድጓድ የሚያስገመግምና የሚያረጋጋ ግሩም ድምፅህን የምታስፈራ አደባባይ እሰማ ዘንድ እንደ በረዶ የነጣ ብርሃናዊ መንበር በሰማይ ተሸክመው እግዚአብሔርን ከሚያመሰግኑ ቅዱሳን አርባዕቱ እንስሳ ኪሩቤል ጋራ ና ወደኛ። ኦ እምሰማያት ቅዱስ ሩፋኤል ሆይ ከላይ ከሰማይ ወርደ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ቅዱስ ሩፋኤል ሆይ የድኩማን ኃይላቸው አንተ ነህ። ምስጋናችንን ጸሎታችንን ወደ ላይ ታሳርግልን ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ቅዱስ ሩፋኤል ሆይ በችሎታዬ መጠን ያቀረብኩልህን ይህን የምስጋና እጅ መንሻ አቤቱ ተቀበለኝ። ቅዱስ ሩፋኤል ሆይ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔና እዚህ ለተሰበሰብነው ወዳጆች ሕዝበ ክርስቲያን ሁሉ ትሰጠን ዘንድ እንማጸናሃለን። አቤቱ የቅዱስ ሩፋኤል አምላክ ሆይ እኔን ወዳጅህን እኛ እዚህ የተሰበሰብነውን ከመከራ ሥጋና ከመከራ ነፍስ አድነን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እግዚአብሔር ይቀበለን። የቅዱስ ሩፋኤል ረዳትነቱ አይለየን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ማህበራችንን ያበርታልን፣ ያስፋልን። የታመሙትን ቅዱስ ሩፋኤል ይጎብኝልን፣ ለታሰሩትም ያስፈታልን፣ ለተጨነቅነውም እግዚአብሔር መረጋጋትን ይሰጠን ዘንድ ከቅዱሳኑ ረድኤት በረከት እንድናገኝ በአንድነት ሆነን ቅዱስ የሆነውን ገናና የሆነ የእግዚአብሔርን ስም አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ለበረከት በእውነት ቅዱስ ሩፋኤል በረከቱን በሁላችሁ ላይ እንዲያሳድር የዚህ ቻናል ተገልጋዮች በሙሉ የተጠየቃችሁት የማያስከፍላችሁ በነጻ አገልግሎት እጃችሁን ተጠቅማችሁ like ማድረግ፣ subscribe ማድረግ፣ ለምታውቁት ደግሞ በ social media በቴሌግራም፣ በኢሞ፣ በፌስቡክ፣ በዋትሳፕ ባሉት አካውንታችሁ እንዲሁም ደግሞ በግሩፖች ሁሉ በፌስቡክ ድረ ገጾች ታላላቅ ድረ ገጾች እየሄዳችሁ link ኡን ብታስቀምጡልን እነዛን ነፍሶች ሁሉ ታድናላችሁ። ብዙ የፌስቡክ page ኦች ላይ ሰዎች በስድብ comment ሲጻጻፉ ታያላችሁ፣ ታዝናላችሁ። ለነዛ ሰዎች link ኡን ብታስቀምጡላቸው ምናልባት አንድ ነፍስ በቀን ውስጥ ታድናላችሁና ቅዱስ ሩፋኤል በእሱ ስም በማድረጋችሁ ጸበል ጸዲቅ ነውና በረከት አድርጎ ይቆጥርላችኋል። እንግዲህ አገልግሎታችንን መደገፋችንን አትርሱ ብለን እናሳስባለን። እግዚአብሔር ከሁላችን ጋር ይሁን።
ከዚህ በመቀጠል ደግሞ ስንክሳር ዘወርሃ ጳጉሜ 4 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 4 በዚህ ቀን ተጋዳይ አባ ባይሞን አረፈ። ይህ ቅዱስ ከምስር አገር ነው። ስማቸው ዮሐንስ
ኢዮብ፣ ዮሴፍ፣ ላስሊዮስ፣ ያዕቆብ፣ አብርሃም የሚባል ስድስት ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸው ደርሳ በውጭ ቆመች። ወደ እርሷም መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኋላፊው ዓለም ልታየን ከወደድሽ በወዲያኛው ልታየን አትችይም። እርሷም አስተዋለች፣ አልመለሰችላቸውም። መንገዷን ተጓዘች። ይህም አባት ባይሞን በአስቄጠስ ገዳም ለሽማግሌዎችም ለጎልማሶችም አራጋቢ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል። ወዲያውኑ ያረጋጋዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትንና ተግሳጽን ደረሰ። በትምህርቱ እንዲህ አለ። የተሰነካከለ ወንድምን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽናንተህ ሸክሙን አቃልለት። አፍህ የተናገረውን ይሰራ ዘንድ ልብህን አስተምረው አለ። አንድ ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል። ወደ ቤቴም አስገብቼ ባለኝ ነገር ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም። አባ ባይሞን እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረግከው ለዚህም ስራው ብልሹ ለሆነው እጥፍ አድርገ በመስራት ደስ አሰኘው፣ ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህም በኋላ ለዚያ ከእርሱ ጋር የሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይ እንዲህ የሚል ቃል መጣ። አንተ ወንድምህን በመከራው ጊዜ ቸለል ያልከው ባትሆን እኔ ባልጠራሁህም ነበረ። ይህ አባት ደግሞ እንዲህ አለ። እኛ የወንድማችን በደል ብንሰውር እግዚአብሔርም በደላችንን ይሰውርልናል። ይህም አባት ዕድሜውን በተጋድሎና በትሩፋት ሥራ ከፈጸመ በኋላ ወደ መልካም እርግና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከኔ ከደካማውና ከሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑር አሜን። ያለ ሐሰት። አርኬ ሰላም እብል በልሳኔ መዋቲ ሰባቱ አህወ ህዱራን በአተ አሃቲ ሶፈ ፈቀደት እሞሙ ትርእዮሙ ይቤልዋላቲ ኢትክእሊ ትርእዮነ በዓለም ሰማይ እንታክቲ ለእመ በዚህ ርእይከነ አንቲ። በዚች ቀን የሮሜ ሊቀ ጳጳሳት አባ ሊባሪዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቁስጥንጢኖስ ዘመን ተሾመ። የቁስጥንጢኖስም ወንድሙ ቁንስጣ በሮሜ ነግሶ ነበረ። ሐዋርያዊ አትናቴዎስና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ሊባሪዮስ መጡ። ይረዳቸው ዘንድ ለመኑት። እርሱም ተቀበላቸው።
ከደብዳቤ ጋራም ወደ ንጉሥ ቁንስጣ ላካቸው። ንጉሡም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልሳቸው ወደ ወንድሙ ቁስጥንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ በአነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድሪያ፣ ጳውሎስንም ወደ መንበረ ሲመቱ ቁስጥንጥንያ መለሳቸው። ከዚህ በኋላ ቁንስጣ ንጉሥ በአመፀኞች በተገደለ ጊዜ ቁስጥንጢኖስ ወደዚህ አባት ሊባሪዮስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳደደው ዘንድ የአርዮስንም ወገን እንዲቀበላቸው ብዙ ቃል ኪዳንንም ገባለት። እርሱ ግን አልተቀበለውም፣ በምክሩም ከእርሱ አልተስማማም። ስለዚህ ይህን አባት ሊባሪዮስን ሩቅ አገር አጋዘው። ከዚህ በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህም በኋላ ቁስጥንጢኖስ ወደ ሮም ከተማ ሄደ። ስለዚህ አባት ሊባሪዮስም የገዳማትና የአድባራት ሊቃውንት ካህናት ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሡን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። የአባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትና ተግሳጽንም ደረሰ። የአርዮስ ወገኖችንም እየተቃረናቸው ኖረ። ያወግዛቸውና ያሳድዳቸው ነበረ። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። አርኬ ሰላም እብል ለእጉሰ መከራ ወስደተ ሊባሪዮስ ብፁዕ ሊቀ ጳጳስ እንዘ ያነግፍ መርኤቶ እምእደ መስጥ ተክላት እምአመ ነበረ በውስጠ ሲመቱ ቅድስት አዕረፈ ዮም በ7 ዓመት። የቅዱሳኑ ረድኤት በረከት በእኔ በደካማው በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እግዚአብሔር ይቀበለን። በዓሉን የሰላም የፍቅር የአንድነት ያደርግልን ዘንድ በአንድነት ሆነን ቅዱስ የሆነውን ገናና የሆነውን የእግዚአብሔርን ስም አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ ሁላችሁም share፣ like፣ subscribe እያደረጋችሁ አገልግሎቱን እንድታፋጥኑ በቅዱስ እግዚአብሔር ስም ጠይቃለሁ።
በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? የዝክረ ቅዱሳን ተከታዮች ቤተሰቦቼ እንደምናችሁ? አሚን። ሳይገባን በቸርነቱና በምሕረቱ በጠብቆቱ ጠብቆ እዚህ ያደረሰን የአባቶቻችን አምላክ የእኛም አምላክ ስሙ የተመሰገነ ይሁን፣ አሜን። እኔ ስሜ ወለተ መድህን እባላለሁ። የምኖረው በስደት ሀገር በዱባይ ነው እና የዛሬ ዓመት አባቴ ቅዱስ ሩፋኤል በጳጉሜ ወር ለምኜው ተማጽኜው ያደረገልኝን ድንቅ ስራ እመሰክራለሁ። በእርግጥ በጣም ብዙ ሁሉም ቅዱሳኖች በየቀኑ ብዙ ታምራትን ነው የሚያደርጉልኝ። ግን ከብዙ በጥቂቱ የዛሬ ዓመት አባቴ ቅዱስ ሩፋኤል በጳጉሜ ወር ለምኜ ያደረገልኝን እመሰክራለሁ። እንዲህ ስል የሳራን ወለተ ራጉኤልን ታሪክ የቀየርክ አባቴ ቅዱስ ሩፋኤል ሆይ፣ አስማንዲዮስ የሚባለውን መንፈስ አስረህላት የረዳሃት እባክህ እኔ ላይም ያለውን የሚሆነውን እየተደረገ ያለውን እባክህ አባቴ ቅዱስ ሩፋኤል እባክህ በቃሽ ብለኝ ብዬ የለመንኩትን ነው። እና እንደዚህ ነው ታሪኩ። ከዚህም በፊት በተደጋጋሚ ጓደኛ ፍቅረኛ ይዛለው፣ በማላውቀው መንገድ እጣላለው፣ ይቀራል፣ ይከሽፋል። ብዙ ጊዜ በተደጋጋሚ እንደዚህ አይነት ያጋጥመኝ ነበር እና ለመጨረሻ ጊዜ እኔ በስግደት እያለሁ በስልክ ማውራው ጓደኛ ነበረኝ እና ብዙ ነገር ነው የምናወራው። ለ5 ዓመት ያክል ፍቅረኛሞች ነን ቀጥለናል። እና እንደዛ እያለን ብቻ በመጨረሻው ሰዓት እኔ በማላውቀው መንገድ ስልኩን ያጠፋና ይጠፋል። እና ስለሱ ሳጣራ እንዳገባ ይነግሩኛሉ። አገብተዋል እኮ እሱ ባለትዳር ነው ምናምን አሉኝ ማለት ነው። እና በሰዓቱ በጣም ነው ያዘንኩት። አንደኛ እወደዋለሁ፣ እንዲህም ይዋሸኛል ብዬም በጭራሽ አላመንኩም ነበር። ማለት በንጹህ ልቤ ነበረ ማምነው። ከዛም በቃ ምንም አላልኩም። ማለቴ እንደ በፊቱ ማማረር አልፈልግም። አሁን ላይ ብቻ እግዚአብሔር ሆይ በቃ ለእኔ ስላልፈቀድከው ነው አይደል? አባቴ ቅዱስ ገብርኤል ወይ ቅዱስ ገብርኤልን በጣም ነው የምወደው። አልቅሼ መልካ ቅዱስ ገብርኤልን ጸልዬ አባቴ ቅዱስ ገብርኤል እኔ ሌላ ምንም አልለምንህም፣ ይሄን ልጅ ብቻ ከውስጥ ያውጣልኝ ብዬ ለመንኩት። እናም በዛን ሰዓት ይሄን ከጸለይኩ ጀምሮ ቀን ጀምሮ በቃ ረሳሁት ረሳሁት ለአንዴና ለመጨረሻ። ከዛን በአጋጣሚ ከዛ በኋላ ፍልሰታ ጾም እየመጣች ነበር እና እመቤቴ እባክሽን ለምንድን ነው እኔ ህይወቴ እንደዚህ የሚሆነው? እባክሽ ቋጠሮዬን ፍቺልኝ፣ የዶኪማስን ቤት የሞላሽ እመብርሃን እናቴ እባክሽ እኔንም ጎብኚኝ ብዬ ለመንኳትና 16ቷን ጾም ጾሜ ምናምን በቃ ተማጸንኳት። ከዛ በኋላ በማላውቀው መንገድ አንድን ሰው በፌስቡክ እንተዋወቃለን ማለት ነው። እና እንደዚህ እያወራን እያወራን ልክ የቅዱስ ሩፋኤል ለታ ጳጉሜ 1 በፊት ዝም ብሎ በ text ነበር የሚያወራኝ እና ደወለልኝ እና ደውሎ የቅዱስ ሩፋኤል ለታ አወራን ማለት ነው። እኔ ደግሞ በልቤ ጳጉሜን 5 ቀን ሱባኤ ልይዝና ልጸልይ ቅዱስ ሩፋኤል እንዲፈታልኝ ነበረ ሀሳቤ። እናም እዛ ሱባኤ በጀመርኩበት ቀን ደወለልኝና አወራኝ እና ለ field እንደሚሄድ ነገረኝ ለስራ ምናምን። እሺ ተባብለን በዛው ተለያየን። ከዛን መስከረም 13 በቅዱስ ሩፋኤል ለታ መልሶ ደወለልኝ ማለት ነው። ከዛን ማውራት ጀመረ። እንደዚህ እያወራን እያወራን አባቴ ቅዱስ ሩፋኤል እውነት አንተ ጓደኛ ሰጠኝ እባክህ የመጨረሻ ያደርግልኝ ብዬ የለመንኩት። ከዛን ህዳር 13 በምሽቱ ደግሞ እኔ አባቴ ቅዱስ ሩፋኤል አሳካልኝና አጋጣሚ ወደ ሀገር ልገባ ነበረ። ወደ ሀገር ገባሁ። ህዳር 13 ወደ ሀገር በ14ኛው ቀን እዛ ቤተሰቦች ጋር ደረስኩኝ። አባቴ ቅዱስ ሩፋኤል ፈቀደልኝና ደግሞ ታህሳስ 13 ለደጇ በቀኝ አመቱ ይነግስ ነበረ። ታቦቱ ፊት ወድቄ አባቴ ቅዱስ ሩፋኤል ወይ እባክህ ፍቃድ ከሆነ እኔ እና እሱን እንደምታረገን ከሆነ እንድንገናኝ ፍቀድ አልኩኝ። ማለት እኔ እና እሱ ያለንበት ሀገር በጣም የተራራቀ ነበረና እንደዚህ ብዬ ለመንኩት አባቴ ቅዱስ ሩፋኤልን። አባቴም ቅዱስ ሩፋኤል አላሳፈረኝም። አጋጣሚ ሁኔታዎች ተስተካከሉና ከተራን፣ ጥምቀትን፣ ቅዱስ ሚካኤልን፣ ቃና ዘገሊላን በ13 የቅዱስ ሩፋኤል ዕለት አብረን ውለን ከዛ በኋላ እኔ አጋጣሚ ያው ተመልሼ መምጣት ስላለብኝ ተመልሼ መጣሁ እና አሁን አብረን ጓደኛሞች ፍቅረኛሞች ነን። አብረን እየኖርን ነው ማለት አብረን ባንሆንም ለወደፊት ትዳር ይዘን ለመኖር እያሰብን ነው፣ ለመጋባት። አባቴ ቅዱስ ሩፋኤል ይሄን አድርጎልኛል። የወለተ ራጉኤልን ታሪክ የቀየረ የኔንም ታሪክ ቀይሯል። የዛሬ ዓመት ለምኜ ነው ይሄ የተደረገልኝ። ለእኔ የደረሰ አባቴ ቅዱስ ሩፋኤል ለሁላችሁም ይድረስላችሁ። አባቴ ቅዱስ ሩፋኤል ይሄን አድርጎልኛል፣ ለእናንተም ያድርግላችሁ።